ይህች ክብ ምድር በመደነቅ አፍ በሚያስከፍቱ፣ ጥያቄ በሚያጭሩ፣ በሚያስቁና በሚያስደነግጡ እውነቶችና እውነታዎች የተሞላች ናት። ከጊዜ መጀመሪያ አንስቶ ከአራቱ አቅጣጫ የምንሰማቸውና በዓይኖቻችን የምናያቸው ነገሮች የምንኖርባት ዓለም የማትገለጥ ሚስጢር፣ የምንኖርባት ሕይወት ደግሞ የማትፈታ እንቆቅልሽ መሆኗን ልብ እንላለን። ሰላም የትንግርት ቤተሰቦች፣ ይህ ትንግርት ሰሞንኛ ነው። በዛሬው የትንግርት ሰሞንኛችን ወደ አውሮፓዊቷ ሀገር ስዊድን አቅንተን የአንዲትን ሴት አስገራሚ ታሪክ እንመለከታለን። ፖሊና ብራንበርግ ትባላለች። የሀገረ ስዊድን የጾታ እኩልነትና የስራ ህይወት የተሰኘ ሚኒስቴር መስሪያ ቤት ሚኒስትር ናት። ታዲያ ይህቺ የተከበረች ሚኒስትር ከሰሞኑን በዓለም አቀፍ መገናኛ ብዙኃን በአንድ ጉዳይ መነጋገሪያ ሆናለች። ሚኒስትሯ አነጋጋሪ የሆነችበት ጉዳይ ለደህንነቷ ሲባል ባልደረቦቿና ጠባቂዎቿ የሚያደርጉት ጥንቃቄና ፍተሻ ነው። አንድ ቦታ ለስራ ጉዳይ፣ ለስብሰባ አሊያም ለማህበራዊ ጉዳይ ስታቀናም ቀደም ተብሎ በባልደረቦቿ አካባቢው በደንብ ይፈተሻል፣ ይጣራል፣ ይበረበራል። ታዲያ ባልደረቦቿ ለደህንነቷ ሲሉ የሚፈትሹት፣ የሚያጣሩትና የሚመረምሩት የጦር መሳሪያ የያዘ ሰው እንዳይኖር፣ አጥፍቶ ጠፊ ፈንጅ ይዞ እንዳይገኝ አይደለም። ይልቅ ባልደረቦቿ ፍተሻውንና ማጣራቱን የሚያደርጉት እሷ በምትገኝበት ስፍራ የሙዝ ፍራፍሬ እንዳይኖር ነው። አዎን፣ ለስዊድናዊቷ ሚኒስትር ስጋት ቢጫው ጣፋጩ ፍራፍሬ ሙዝ ነው። ፓውሊና ብራንበርግ የተባለችው ይህች የተከበረች ሚኒስትር ዓለም ላይ ካሉ ነገሮች ሁሉ ሙዝን አጥብቃ ትፈራለች። Banana phobia ይሉታል። የሙዝ ፍርሃት። Phobia መቆጣጠር የማይቻል፣ ምክንያት የሌለው፣ ዘላለም ከሰዎች ጋር የሚቆይ የዕቃ፣ የሁኔታ ወይም ደግሞ የድርጊት ጥልቅ ፍርሃት ነው። ዓለማችን ላይ ብዙ አይነት ፎቢያዎች ቢኖሩም የስዊድናዊቷ ሚኒስትር የሙዝ ፍርሃት ግን ከዚህ ቀደም ተሰምቶ የማይታወቅና አስገራሚና አነጋጋሪ ሆኗል። ባልደረቦቿ በተለያዩ ቦታዎች ስትገኝ የሙዝ ዘር እንኳን በአካባቢው እንዳይኖር ጥረት ሲያደርጉ መስተዋላቸውና የሚኒስትሯ የሙዝ ፍርሃት መታወቁም የሀገሯ ዜጎችንም የመገናኛ ብዙኃንንም ትኩረት ስቧል። ብዙዎችም በፍርሃቷ እየተዘባበቱ ይገኛሉ። ሚኒስትሯ በጉዳዩ ላይ ማብራሪያ ባትሰጥም ከስነ ልቦና ባለሙያ ሙያዊ እገዛ እያገኘች እንደሆነ ተናግራለች። ከእሷ ጋር የሚሰሩ ሚኒስትሮችም በዚህ ነገር መቀለድም ጉዳዩንም አጀንዳ ማድረግ አይጠበቅብንም፣ ስራዋን ጠንክራ የምትሰራ ድንቅ ሴት ናት ሲሉ ተናግረዋል።